አንደኛ በእጽ ጥቃቱን ከፈጸመ በኋላ ደም ሲፈስ ደሙን በጥቁር ጨርቅ ይጠርግና
ሶስት ልጅ በዚህ ደረጃ ለመስማቱ ራሱ በጣም ማለት የሚዘገንን ነው። ማለት ልሰማው ተው ማድረጉን አይደለም።
ሰላም ውድ የቻናሌ ተከታታዮች፣ እንደምን አላችሁ? ከሰሞኑ በማህበራዊ ሚዲያ ሲሰራጭ የነበረው ብዙሃኑን ያስገረመው በእኔና በልጆቼ ተወልደ ከበደ በተባለ ግለሰብ ጥቃት በተደጋጋሚ ተፈጽሞብናል ማለቷን ተከትሎ ተወልደ ከበደ የተባለው ግለሰብም ምላሽን ሰጥቷል። ምን አለ የሚለውን የምንመለከተው ይሆናል። በቅድሚያ ግን ወደዚህ ቻናል ዛሬ ጎራ ካላችሁ ይህንን ቪዲዮ like እና subscribe በማድረግ እንድትጀምሩ ስል በትህትና ጠይቃችኋለሁ። ቀጥታ ወደ ቪዲዮ እንግባ። ይህቺ የብዙሃኑ መነጋገሪያ የሆነችው ግለሰብ በጣም ለረጅም ጊዜ ልጆቿን ይዛ በዚህ ግለሰብ የግብረ ሰዶም ጥቃት ተፈጽሞብኛል፣ እኔም በተደጋጋሚ ተደፍሬያለሁ በማለት በእንባ ታጅባ በመናገሯ እጅግ በጣም ቁጥራቸው በርካታ የሆኑ ግለሰቦች ለዚች ሴት የገንዘብና የተለያዩ ነገሮች ድጋፍን አድርገውላታል። ብዙ ሰውም በታሪኳ አዝኗል። ምክንያቱም እሷ የምትናገራቸው ነገሮች እጅግ በጣም ከባባድና ለአእምሮ የሚከብዱ ነገሮችን ልጆቿን ይዛ በልጆቿ ፊት በመናገሯ ብዙ ሰው እውነትም ይሄ ነገር ትክክል ነው ብሎ በማሰብ ግለሰቧን በአንድም በሌላ መልኩም ሊረዳት ችሏል። ከእሷ ንግግር ለመረዳት እንደሚቻለውም በመንፈስ አሰራር እንደሆነ ተናግራለች። ለሰዎች የማይታይ ነገር ግን ለእሷና ለልጆቿ ብቻ የሚታይ ነገር እንደሆነና በተለምዶ ጥንቆላ በሚባለው አሰራር የተለያዩ ነገሮችን እያደረገ ልጆቼ ላይ የግብረ ሰዶም ጥቃት ይፈጽማል፣ እንዲሁም እኔ ላይ የግብረ ስጋ ግንኙነት ይፈጽምብኛል በማለት እጅግ በጣም የብዙ ሰዎችን ልብ የነካ ንግግርን በተለያየ ጊዜ በቲክቶክ platform ላይ እየወጣች ልጆቿ ፊት እጅግ በጣም አጸያፊና ለመስማት የሚከብዱ ቃላቶችን እየተጠቀመች ተናግራለች። ይህም ነገር ከብዙሃኑ ዘንድ እጅግ በጣም ትችትን አስነስቶባታል። ምክንያቱም ሕፃናቶቹ ፊት እንደዚህ አይነት ነገር መናገሯ፣ በድፍረት መናገሯና ሚዲያ ላይ ወጥታ ብዙ ሰው በሚከታተለው platform ላይ ወጥታ እንደዚህ አይነት አጸያፊ ነገሮችን መናገሯ ከጀርባው ሌላ ዓላማ አለው ወይም የግብረ ሰዶም ጥቃትን እያስፋፋች ቀለል አድርጋ እየተናገረች ነው በማለት ከባድ የሆነ ትችትን ከብዙሃኑ ዘንድ አስተናግዳለች። በጣም የሚገርመው ጉዳይ ደግሞ ፖሊስ በራሱ ማጣራት አድርጎ ግለሰቡ ንጹህ እንደሆነ፣ ምንም አይነት ወንጀል እንደሌለበትና እንደዚህ አይነት ድርጊት ላይም እንዳልተሳተፈ ግለሰቡን አስሮ መርምሮ ለቆታል። ይህ ሁሉ ሁኔታ ባለበት እንግዲህ ግለሰቧ አይሆንም፣ ፖሊሶች ተሳስተዋል፣ ትክክል አልመረመሩትም፣ ወይም ጥቃትን እየፈጸመብኝ ነው፣ ታስሮ ከወጣ በኋላም በተደጋጋሚ ጊዜ ቤቴ እየመጣ መንፈስ አሰራርን እየተጠቀመ እኔ ላይና ልጆቼ ላይ ከባድ ጥቃትን እየፈጸመ ይገኛል፣ የኢትዮጵያ ሕዝብ ይድረስልኝ ይርዳኝ በማለት በተለያየ ጊዜ ሚዲያ ላይ ወጥታ ተማጽኖን አድርጋለች። ይህንን ተከትሎም ብዙ ሰዎች የአእምሮ ችግር እንዳለባት እየተናገሩ ይገኛሉ። ምክንያቱም አንድ ጤነኛ ከሆነ ግለሰብ የማይጠበቅ ንግግርን የምትናገረው መሬት ላይ የሌለ ነገር ወይም እውነት ያልሆነ ነገርን እየተናገረች ትገኛለች። ይህም የተባለበት ትልቁ ምክንያት ደግሞ ምንድን ነው? በተለያየ ጊዜ ግብረ ሰዶም ጥቃት ተፈጽሞባቸዋል ብላ የተናገረቻቸው ልጆቿ ራሱ የተለያዩ የመንግስትና የግል ሆስፒታሎች ሄደው ምርመራ ተደርጎላቸው ምንም አይነት ጥቃት እንዳልተፈጸመባቸውና ግለሰቧም ዝም ብላ የምታወራ መሆኑን የምርመራ ማስረጃዎች ያመላክታሉ። ግለሰቧ የወለደቻቸው ሶስቱ ልጆችም እንግዲህ ከተለያየ አባት የተወለዱ እንደሆኑ ሚዲያ ላይ ቀርባ ልትናገር ችላለች። የመጀመሪያ ልጇንም የወለደችው በሴተኛ አዳሪነት በምትተዳደርበት ወቅት ከአንድ አረብ እንደወለደችው ተናግራለች። የተቀሩትን ሁለቱ ደግሞ እዚሁ ሀገር ውስጥ ከሌላ ግለሰብ እንደወለደች ተናግራለች። ለ20 ዓመታት ያክልም ለብቻዋ እንደኖረችም ተናግራለች። ይህ ሁሉ ውዝግብ ባለበት ሁኔታ እንግዲህ ግለሰቡ ማለትም ጥቃትን ፈጸመብኝ ብላ የተናገረችው ግለሰብ ቅልቦች በሚባል የዩቱብ ቻናል ላይ ቀርቦ መልስን ሰጥቷል። የተዋወቁበትንም አጋጣሚ ሲናገር በጥበቃ ስራ ላይ ያለ የሚጠብቅበት ቤት አስጠግተዋት ከነ ልጆቿ ምግብን እየሰጡ እንዳኖሯትን ተናግሯል። በዛ አጋጣሚም ከእሷ ጋር ሊተዋወቅ እንደቻለ ተናግሯል። በዚህ ሁሉ ጊዜም የተለያዩ ወንዶችን ስታመጣ ነበረ። ስታመጣቸውም የነበሩ ሰዎች ቁጥራቸው እጅግ በጣም ብዙ ነው። የተለያዩ ሰዎች ወንዶች ይመጣሉ። ከሚመጡ ወንዶች መካከል አረቦችም ይገኙበታል በማለት ተናግሯል። ሆኖም የቤቱ ጥበቃ በመሆኑ ጉዳዩን ለባለቤቱ እንደተናገረና ባለቤቱም እሷ ላይ እርምጃ ከወሰደ በኋላ ከዛ ጊዜ ጀምሮ እንደጠመደችውና ጉዳዩን ከዛ ጊዜ ጀምሮ እንደጀመረ ተናግሯል። ግለሰቡን ክስ መስርቷል። የዚህም ዋነኛ ምክንያት ስም በማጥፋት ጉዳዩን እየተከታተለ ሕግም ዝም ማለቱን በጽኑ ኮንኗል። ምክንያቱም እጅግ በጣም ማህበራዊ ህይወቴ እየተቃወሰ ነው። እሷ በሌለና ባልተፈጠረ ነገር ማህበራዊ ሚዲያ ላይ ወጥታ እንደዚህ አይነት ነገር ስትናገር ወይም ስሜን ስታጠፋ በማህበረሰቡ መሃል እንደመኖሬ መጠን የተለያዩ ጫናዎች እየተፈጠሩብኝ ነው፣ በስራዬና በተለያዩ ጉዳዮች ላይ ስሜ እየጠፋ ነው በማለት ጉዳዩን እንዴት ህግ ዝም እንዳለውና ይህን ያህል ደረጃ ድረስ እስክትሄድ እንዴት እንደታገሳት በመኮንን ሀሳቡን አስቀምጧል። በመጨረሻም ለየትኛውም ጥያቄዎች ሚዲያዎች ከፈለጉኝ እገኛለሁ በማለት እንዲሁም ፖሊሶችም ከፈለጉኝ ለመቅረብ ዝግጁ ነኝ በማለት ተናግሯል። ባልተፈጠረ ነገርና በሌለ ነገር እየወነጀለች ነው። የአእምሮ ችግር ሊኖርባት እንደሚችልም ግለሰቡ ተናግሯል። ምክንያቱም ማታ ከተሳደበችና እየጮኸች ካደረች በኋላ ጠዋት ደግሞ መጥታ እግሩ ላይ ወድቃ ይቅርታ እንደምትጠይቀውና ችግር እንዳለባት በመናገር የተለያየ ባህሪያቶችን ታሳየኛለች በማለት ተናግሯል። በመጨረሻም የሌለን ነገር እንዳለ አድርጎ በአእምሮ መሳል በራሱ እንደ አንድ የአእምሮ በሽታ የሚቆጠርና እጅግ በጣም አደገኛ፣ ብዙ ሰዎች የሚሰቃዩበት ጉዳይ እንደሆነ የማይታበል ሀቅ ነው። ብዙ ሰዎች በእንደዚህ አይነት ነገር በዓለማችን ላይ እየተሰቃዩ ይገኛሉ። ይህ የአእምሮ በሽታ እጅግ በጣም ከባድና አጠገባችን ላሉ ሰዎች እንኳን ከባድ ተጽዕኖ የሚፈጥር የአእምሮ ችግር ነው። ምክንያቱም በእንደዚህ አይነት የአእምሮ ችግር ወይም አንድን ነገር የሌለን ነገር እንዳለ አድርጎ መሳል ያልተፈጠረ ነገርን ወይም ያልተፈጸመ ነገርን እውነት እንዲመስል አድርጎ አእምሯችን ሲያቀርብልን የኔ በምንላቸው ሰዎች ላይ ጥቃት እንድንፈጽምባቸው ሊያስገድደን ይችላል። የተለያዩ ወንጀሎች በዓለም ላይ እየተሰሩ ያሉት በዚህ ዙሪያ ነው። ስለዚህ ግለሰቧ ወደ አእምሮ ሕክምና ተቋም ገብታ ሕክምና እንድታገኝና ልጆቹም አእምሯቸው ከመበረዙ በፊት ወደ ህፃናት ማሳደጊያ ተቋም ገብተው የተሻለ ህይወትና የተሻለ ትምህርት አግኝተው እንዲያድጉ ብዙ ሰዎች እየጎተጎቱና እየተናገሩ ይገኛሉ። የተቀሩት ግለሰቦች ደግሞ ይህቺ ግለሰብ አውቃ ነው፣ ውሸቷን ነው፣ ቅንጡ ህይወት ነው የምትኖረው፣ ከማህበረሰቡ በርከት ያለ ገንዘብን ለመሰብሰብና ልጆቿን መነገጃ ለማድረግ ጥረት እያደረገች ትገኛለች በማለት ይከሳሉ። በዚህ ዙሪያ እናንተስ ምን ታስባላችሁ? ሀሳብ አስተያየቶቻችሁን በ comment አጋሩኝ። ግለሰቧ የምትናገረው ነገር ትክክል ነው ወይንስ በአእምሯ የፈጠረችው ቅዠት ነው ብላችሁ ታስባላችሁ? ሀሳባችሁን አጋሩኝ። ጊዜ ሰጥታችሁ ስለተከታተላችሁኝ እጅግ አድርጌ አመሰግናችኋለሁ። ወደዚህ ቻናል ዛሬ ጎራ ካላችሁ ይህንን ቪዲዮ like እና subscribe በማድረግ ቤተሰብ እንድትሆኑ ስል በትህትና ጠይቃችኋለሁ። መልካም ቀን።